ይስጥልን ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አገኘሁ ተሻገር የክልሉ ልዩ ኃይል የመከላከያ ሰራዊታችን በቦታው እስኪደርስ ሀገር የማዳን የጀግንነት ስራ መስራቱን ተናገሩ። ርዕሰ መስተዳደሩ በሕግ ማስከበሩ ሂደት የክልሉ ባለሀብትና መላው ሕብረተሰብ ላሳየው ትልቅ ተሳትፎ ምስጋና አቅርበዋል። ለአየነው አባይ ዘገባ ዝርዝር ማርታ ግርማ።
ከህግ ማስከበር ዘመቻው በፊት የጽንፈኛው የህወሓት ቡድን የጠብ አጫሪነት እንቅስቃሴን በመገንዘብ በክልሉ ላይ ጥቃት እንዳያደርስ የመከላከል ዝግጅት ሲያደርግ እንደነበር ያስታወሱት ርዕሰ መስተዳድሩ ጥቅምት 24 ቀን 2013 ዓ.ም ሌሊት በሰራዊቱ ላይ ጥቃት አድርሷል። በክልሉ ላይም ሌሊት 10 ሰዓት ላይ ፈጣን የማጥቃት እርምጃ ለመውሰድ ቢሞክርም የአማራ ክልል ልዩ ኃይል ፖሊስ አክሽፎታል ብለዋል። ርዕሰ መስተዳድር አቶ አገኘሁ ተሻገር በህግ ማስከበር ዘመቻ ወቅትም የክልሉ ባለሀብቶች ከትንሽ እስከ ትልቅ ተሽከርካሪዎችን ለግዳጅ በማቅረብ ከፍተኛ አስተዋጽኦ ማበርከታቸውን ጠቁመው መላው የክልሉ ህዝብ በተለይ ወጣቶች በመደራጀት በጤና ተቋማት የጦር ቁስለኞችን ከመንከባከብ እስከ ጦር ሜዳ ውስጥ ቁስለኞችን የማገልገል ስራ ላይ በመሳተፍ ትልቅ ስራ ሰርተዋል ብለዋል። የመከላከያ ጤና ዋና መምሪያና የግንባር ኦፕሬሽን አመራሮች በክልሉ ከተቋቋመው ግብረ ኃይል ጋር የነበረው ቅንጅት በእጅጉ የሚደነቅ መሆኑን የጠቆሙት ርዕሰ መስተዳድሩ ይህም አንድም የሰራዊት አባል በእንግልት ምክንያት ለተጨማሪ ጉዳት እንዳይዳረግ አድርጎታል ብለዋል።
ኮማንድ ፖስት አደራጅተናል። ኮማንድ ፖስቱን የምመራው እኔ ነኝ። በየቀኑ ጠዋትና ማታ እንገመግመዋለን። ከነ ጀነራል ጥጋቡ ጋር እንገናኛለን። ከዚህ ከሕክምናና ከሎጂስቲክ ጋር ተያይዞ ከነ ጀነራል ባጫ ከነ ጀነራል አበባው ጋር ደግሞ በወታደራዊ ኦፕሬሽን እንገናኛለን። ይህንን በማድረግ ነበረ የምንሰራው።
ከፋፋዩን ቡድን ከኢትዮጵያ ጫንቃ ላይ ለማስወገድ የተደረገው አንድነትና ትብብር በሌሎች የልማት ስራዎች ላይ ሊደገም የሚገባው ተግባር መሆኑን አስገንዝበው በህግ ማስከበር ዘመቻ ወቅት ትልቅ ተሳትፎ ላደረጉ የክልሉ ወጣቶች፣ ባለሀብቶች፣ የጤና ባለሙያዎችና በየደረጃው ለሚገኙ የመንግስት የስራ ኃላፊዎች ምስጋና አቅርበዋል።
በህግ ማስከበርና በህልውና ዘመቻው እጃቸውን ለመከላከያ ሰራዊታችን ለሰጡ የጽንፈኛው የህወሓት ቡድን አባላት እየተሰጠ ያለው የተሃድሶ ስልጠና ውጤታማ እንደሆነ ተገለጸ። በመከላከያ ሚኒስትሩ ዶክተር ቀነዓ ያደታና በመከላከያ ህብረት ትምህርትና ስልጠና ዋና መምሪያ ኃላፊ በሌተናል ጀነራል ሀሰን ኢብራሂም የተመራ ቡድንም የስልጠናውን ሂደት ተዘዋውሮ ጎብኝቷል። ወንድሜነህ አምባዬ ተጨማሪ ዘገባ አለው።
ጽንፈኛው የህወሓት ቡድን ጥቅምት 24 2013 በመከላከያ ሰራዊታችን ላይ የፈጸመውን ያልታሰበ የክህደት ተግባር ሰራዊታችን በአጭር ጊዜ በመቀልበስና ወደ መልሶ ማጥቃት በማሸጋገር የቡድኑ ምናባዊ ምኞት መክኗል። ቡድኑ በርካታ ህጻናትን፣ ወጣቶችንና አዛውንቶችን በማስታጠቅና በልዩ ኃይል በፖሊስና በሚሊሻነት በማሰለፍ አላስፈላጊ መስዋዕትነት እንዲከፍሉ አድርጓል። ሰራዊታችን ባደረገው ህግ የማስከበርና የህልውና ዘመቻ እንዲሁም መንግስት ባደረገው የምህረት ጥሪ መሰረት በርካቶች ለመከላከያ ሰራዊታችን እጃቸውን የሰጡ ሲሆን በአሁኑ ሰዓት በደቡብ እዝ ማሰልጠኛ ትምህርት ቤት የተሃድሶ ስልጠና እየተሰጣቸው ይገኛል። በመከላከያ ሚኒስትሩ በዶክተር ቀነዓ ያደታና በመከላከያ ህብረት ትምህርትና ስልጠና ዋና መምሪያ ኃላፊ በሌተናል ጀነራል ሐሰን ኢብራሂም የተመራ የልዑካን ቡድን ስልጠናውን ሂደትን በቦታው በመገኘት ለመታዘብ ችሏል። የመከላከያ ሚኒስቴር ሚኒስትር ዶክተር ቀነዓ ያደታም በሀገራችን የ3000 ዓመት ታሪክ የትግራይ ህዝብ አበርክቶ ሰፊ መሆኑን አስታውሰው ባለፉት ጊዜያት ጽንፈኛው የህወሓት ጁንታ ቡድን ከትግራይ ህዝብ ታሪክና ስነ ልቦና በተጻራሪ በመቆም እኩይ የሆኑ ተግባራትን ሲፈጽም ቆይቷል ብለዋል። ሚኒስትሩ አያይዘውም ቡድኑ በአሁኑ ሰዓት የተደመሰሰ መሆኑና ወንጀለኞችን ለህግ የማቅረቡ ስራ እየተሰራ እንደሚገኝ ገልጸው በማሰልጠኛ ማዕከሉ የሚሰጠውን ስልጠና በአግባቡ በመቅሰም በትግራይ ለሚካሄደው የመልሶ ማቋቋምና ግንባታ የበኩላቸውን ሊወጡ እንደሚገባ ተናግረዋል።
እንግዲህ ኢትዮጵያዊነት ስነሳ በመጀመሪያ ያው የትግራይ ህዝብ ታሪክ ትልቅ ቦታ አለው። ስለ አክሱም ስልጣኔ እና በአጠቃላይ በኢትዮጵያዊነት ውስጥ የትግራይ ህዝብ ያለው ቦታ ትልቅ ነው። የጁንታው ግን የወያኔ ጁንታ ይሄንን ህዝብ ከኢትዮጵያ ለመነጠል የሚያደርገው ጥረት በጣም ትልቅ ነበር። የጁንታ ቡድኑ በተጠቀመበት የትግራይ ህዝብ እየተጎዳ ለትግራይ ህዝብ ምንም አይነት ልማት ያላመጣ ቡድን ነው። እናንተም እንደገለጻችሁት ምንም ሳታውቁ በውሸት በግዳጅ ምንም ዓላማው ሳይነገራችሁ ወደ ጦርነት እንድትገቡ ተደርጓል። ስለዚህ እናንተም እንደገለጻችሁት ከፍላጎታችሁ ውጭ ነው ይሄ ጦርነት ውስጥ እንድትሳተፉ የተደረገው። አሁን ከዚህ በኋላ ከእናንተ የሚጠበቀው እናንተ ይሄንን እነሱ የፈጸሙትን ስህተት በግልጽ መረዳት፣ ከዚህ በኋላ የወያኔ ስራ በጣም ውሸት መሆኑን አሁን እንደተናገራችሁት እሱም በደንብ ማረጋገጥ እና በዚህ ስልጠናም በደንብ የሚቀርበውን ትምህርት በመማር አመለካከታችሁን የተሳሳታችሁት ነገርም ካለ ከዛ መለወጥ እና አገራችሁና ሕዝቦቻችሁን መካስ አለባችሁ።
የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ሐሰን ኢብራሂም በበኩላቸው መከላከያ ሚኒስቴር የስልጠና ሂደት ስኬታማ እንዲሆንና የታሰበለትን ግብ እንዲመታ አስፈላጊውን ሁሉ ድጋፍ እያደረገ እንደሚገኝ ገልጸዋል።
በሰራዊቱ የነበረውን አያያዝ ራሳቸው በአንደበታቸው በከፍተኛ አድናቆት እየገለጹት ነው ያለው። እዚህ ማሰልጠኛ ከገቡ በኋላ already ይሄ የማሰልጠኛ ማዕከል ነው። ሰራዊቱ የሚሰለጥንበት ቦታ ነው። ሰራዊቱ ሲሰለጥን የሚኖረውን አመጋገብ ይመገባሉ። ሰራዊቱ ሲሰለጥን የሚተኛበት እና የሚኖርበትን አኗኗር በዛ ስታንዳርድ ሳይቀንስ ነው እንዲኖሩ እየተደረገ ያለው። ቀለባቸው በአደጋ መከላከልና ዝግጁነት እየተሸፈነ ነው ያለው። እስካሁን ድረስ በመከላከያ የተሸፈነ ነበር። የአደጋ መከላከል ተረክቦታል። ያው ብዙዎቹ በውጊያው የነበራቸው ልብስ ብቻ ስለሆነ የነበራቸውም ቱታ በዚሁ በአደጋ መከላከል ዝግጁነት ተዘጋጅቶም ቀርቦላቸዋል። የጤና ሁኔታቸውም የማዕከሉ ሕክምናም አለ። በአቅራቢያ ያሉ የመከላከያ ማሰልጠኛዎችም የደረጃ 2 ሆስፒታል በአቅራቢያውም አለ። በቂ መድኃኒትም መከላከያ እያቀረበ ነው። በአጠቃላይ መልኩ ግን እስካሁን በተደረገው ስልጠና ጁንታው እንዴት እንደተጠቀመባቸው ለትግራይ ሕዝብ ሳይሆን ለራሱ ቡድናዊ ፍላጎትና ለራሱ interest ወይም ጥቅም ሲል ያደረገባቸውን ድርጊት በሙሉ ሲደረግላቸው የነበረም ቅስቀሳ በከፍተኛ ደረጃ መልሰው የሚያወግዙበት እና በጣም በስሜት የሚገልጹበት ሁኔታም እየታየ ነው ያለው። ብዙዎቹ ስልጠናው እየቀየራቸው እንደሆነ እረዳለሁ።
የተሃድሶ ስልጠናውን እየወሰዱ የሚገኙ ምርኮኞች በበኩላቸው ህወሓት ትግራይን ከኢትዮጵያ ለመነጠልና የተወሰኑ ግለሰቦችን እድሜና የስልጣን ጥማት ለማርካት ሲሉ የፈጸሙት ያልተገባ ተግባር እንዳሳዘናቸው ገልጸው እጃቸውን ከሰጡበት ጊዜ ጀምሮ አሁን እስካሉበት ሰዓት የመከላከያ ሰራዊቱ ላሳያቸው ፍጹም ወንድማዊ ድጋፍና እንክብካቤ ምስጋናቸውን አቅርበዋል።
መከላከያ ሰራዊት ግን እኛ ያደረገው ከጅምሩ እስከ አሁን በደረሰበት ጥቃት መሰረት ሳይሆን already እሱ ተከስቷል። የሰራውም አካል የታወቀ ስለሆነ በእናንተ የተከሰተ አይደለም። እናንተ የኢትዮጵያ ውላጆች ናችሁ፣ የኢትዮጵያ ሕዝብ ናችሁ። ስለዚህ ከኛ ለይታችሁ የምናያችሁ ነገር የለም። ስለዚህ እኛ የበላነው ትበላላችሁ፣ እኛ የምንተኛበት ትተኛላችሁ። ሁሉም ነገር ከኛ እኩል እያየን እዚህ የሚመለከተው አካል መጥቶ እስከሚያያችሁ እዚህ ትኖራላችሁ ብሎ ያው እንደፈለግ ነው ማለት ይቻላል። እንደፈለግ ነው እያኖረን ነው።
በዕለቱ ለልዑካን ቡድኑ በማሰልጠኛው አመራሮች ስለ ምርኮኞች አቀባበል፣ የኑሮ ሁኔታ፣ የሕክምና አገልግሎት አሰጣጥና ስለ ስልጠናው አጠቃላይ ሁኔታ ገለጻ ተደርጎላቸዋል።
ሰራዊታችን በሕግ ማስከበርና በህልውና ዘመቻው ላይ ባሳየው ጀግንነታዊ ተጋድሎ የኢትዮጵያን ሕዝቦች የዘመናት ሰቆቃ ያስቆመ ድል መመዝገቡን የኢፌዴሪ መከላከያ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ አስታወቁም። ሰራዊታችን የጁንታውንና የሱን ተላላኪዎች ጭምር በመደምሰስ ያስመዘገባቸው ስኬቶችም እጅግ የሚደነቁና ውጤታማ መሆናቸውን ጀነራል ብርሃኑ ገልጸዋል። ሳሙኤል ወንድሙ ተጨማሪ ዘገባ አለው።
የጁንታው ቡድን በኢትዮጵያና ሕዝቦቿ ላይ ገዢ መደብ ሆኖ የመቀጠል ፍላጎቱን በኃይል ለመጫንና በተሳሳተ ስሌት እንደገና ወደ ስልጣን ለመመለስ በራሱና በተላላኪዎቹ አማካይነት በተለያዩ የሀገራችን አካባቢዎች የጥፋት ተግባራትን ሲፈጽምና ሲያስፈጽም ቆይቷል።
ይህ ጽንፈኛ ኃይል ዘወትር ለሕዝቦች ሰላምና ደህንነት መረጋገጥ ሕይወቱን ለመስጠት የማይሳሳውን ሰራዊታችንንም ባላሰበውና ባልገመተው ሁኔታ ከጀርባው እንዲወጋ ማድረጉ መላውን ሕዝባችንን አሳዝኗል፣ አስቆጥቷልም። ሕግን ለማስከበር በተካሄደው የህልውና ዘመቻ ሰራዊታችን ያሳየው ጀግንነታዊ ተጋድሎ የኢትዮጵያን ሕዝቦች የዘመናት ሰቆቃ ያስቆመ፣ ጁንታውን እስከ መጨረሻው ያስወገደና ሀገርን ያዳነ አንጸባራቂ ድል በአጭር ጊዜ መመዝገቡን የኢፌዴሪ መከላከያ ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ አስታውቀዋል።
በጀግንነት ተዋግቷል። ፍትሐዊነትን ለማረጋገጥ ተዋግቷል። በፍጥነት አሸንፏል። አድካሚ ስራ ሰርቷል። ህይወት ከፍሏል፣ ቆስሏል። በዚህ መንገድ ይሄ ጸረ ሰላም ኃይሉ እንዲደመሰስ፣ ህግ እና ስርዓት፣ ህገ መንግስት እንዲከበር፣ ጸረ ህገ መንግስት ኃይሉ ደግሞ እንዲደመሰስ እና ታሪክ ሆኖ እንዲቀር አድርጓል።
በጦርነቱ ሲቪሉ ማህበረሰብ እንዳይጎዳና የህግ ማስከበር ዘመቻውን በአጭር ጊዜ ለመጨረስ ሰራዊታችን ያደረገው ተጋድሎ አስገራሚ ጀግንነት የታየበት እውነታ ነው ያሉት ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ ጥቂት የቀሩ የጁንታውን ቁንጮ አመራሮችና የጥፋት ሴራ ጠንሳሽ ወንጀለኞችን ለህግ የማቅረቡ ስራ ተጠናክሮ እንደሚቀጥልም ጠቁመዋል።
ጦርነቱን በአጭር በአጭር እንዲቋጭ አድርጓል። ይህን ጦርነት ሲያካሄድ ሰራዊታችን ለህዝባችን ከፍተኛ ጥንቃቄ አድርጓል። ተጓዳኝ ጉዳቱ አሰቃቂ እንዳይሆን፣ ያገኘውን ንብረት እያወደመ እንዳይሄድ ጦርነቱ አድርጓል። ለዚህ ሰራዊት ክብር ምስጋና ይገባዋል። ብዙ አገሮች እንደዚህ አይነት ሰራዊት የላቸውም። ምንም ህዝባችን የአርበኞች አገር ቢሆንም አሁን የተሰራው ስራ እና ታሪክ ልዩ ነው፣ መጻፍ ያለበት።
በሌተናል ጀነራል አስራት ደኔሮ የተመራው የኮማንድ ፖስት ግብረ ኃይል በመተከል ዞን በዳንጉር ወረዳ ተፈናቅለው የነበሩና አሁን ላይ በተፈጠረው አንጻራዊ ሰላም ወደ ቀያቸው የተመለሱ ነዋሪዎች ጋር ውይይት አደረጉ። የዳንጉር ወረዳ ማህበረሰብ ጥቃት እንዳይደርስባቸው በመስጋት ወደ ጫካ ሸሽተው የነበሩ መሆኑን የገለጹት ሌተናል ጀነራል አስራት ደኔሮ በወረዳው የተቋቋመው ኮማንድ ፖስት ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር በቅንጅት በመስራቱ ነዋሪዎቹ ወደ ቀያቸው እንዲመለሱና በሰላማዊ መንገድ መኖር እንዲችሉ ከፍተኛ ስራ ተሰርቷል ብለዋል። ጀነራል መኮንኑ አያይዘውም ለነዋሪዎቹ የእህል እርዳታ መስጠት መጀመሩን በመጠቆም ታጥቆ ጥፋትና ሽብር በሚሰራ ኃይል ላይ የማያዳግም እርምጃ እየተወሰደ መሆኑን ገልጸዋል። ወደ ቀያቸው የተመለሱት ነዋሪዎች በሰጡት አስተያየት በኮማንድ ፖስቱ የሚከናወኑ ተግባራትና በጥፋት ኃይሎች ላይ የሚወሰደውን እርምጃ በመደገፍ ከግብረ ኃይሉ ጋር እንደሚሰሩ የአካባቢው ማህበረሰብ አረጋግጠዋል ሲል ሪፖርተራችን ፍጹም ከተማ ዘግቧል። የኢፌድሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የጁንታውን ቡድን እኩይ ዓላማ በማክሸፉ ሂደት አየር ኃይሉ የምድር ጦሩን ፈጣን ንቅናቄ በማሳለጥ በኩል የአንበሳውን ድርሻ መወጣቱን አስታወቁም። ከማዕከል ወደ ግዳጅ ቀጠና የሚንቀሳቀስ ሎጂስቲክስና የሰው ኃይልን በወቅቱ በሚፈለገው ቦታ ማድረሳቸውን ያስታወሱት ዋና አዛዡ ሴረኛውን ቡድን በመደምሰሱ ሂደት የከፍተኛ አመራሩ መናበብና ቅንጅት ከፍተኛ እንደነበር ገልጸዋል። አየር ኃይሉ የጦር ቁስለኞች በወቅቱ የተሻለ የሕክምና አገልግሎት እንዲያገኙ ከፍተኛ ስራ መሰራቱን፣ የሕክምና ቁሳቁሶችና መድኃኒቶችን በፍጥነት ለሰራዊቱ ያደርስ እንደነበር አብራርተዋል። የመከላከያ ጤና ዋና መምሪያም የጤናውን ዘርፍ ተደራሽነት ለማረጋገጥ ከሌሎች አካላት ጋር የነበረው መናበብና የሚሰጣቸው ፈጣን ውሳኔዎች የሚደነቅ መሆኑን ሜጀር ጀነራል ይልማ መርዳሳ ተናግረዋል። ዘገባው የአየነው አባይ ነው። የኢፌድሪ ባህር ኃይል በሁለተኛው ሩብ በጀት ዓመት ውጤታማ ስራ ማከናወኑ ተገለጸ። በተቋም ደረጃ እየተከናወነ ያለው ሪፎርም ትግበራ ባህር ኃይሉን ወደ ላቀ ደረጃ ለማሸጋገር አደረጃጀቶች እና የአቅም ግንባታ ስራዎች በስፋት እየተሰራ መሆኑን የገለጹት የባህር ኃይሉ ዋና አዛዥ ሬር አድሚራል ክንዱ ገዙ የተመደበውን በጀት በአግባቡ በመጠቀም የታየው ውጤት ተጠናክሮ የሚቀጥል ይሆናል ብለዋል። የሩብ ዓመቱ የስራ አፈጻጸም በክህሎት በውትድርና ሙያ ብቁ የሆነና ሀገሩን በቁርጠኝነት ማገልገል የሚችል የውትድርና ሳይንስና ጥበብ የተላበሰ ሰራዊት መገንባት እንደሚቻል ያየንበት ነው ሲሉ ዋና አዛዡ አክለው ገልጸዋል። ዘገባው የካሳሁን ኪዳኔ ነው። በምስራቅ እዝ የስድስተኛ ሜካናይዝድ ክፍለ ጦር በተካሄደው ሕግ የማስከበር ዘመቻ ውጤታማ የግዳጅ አፈጻጸም ማስመዝገቡን የክፍለ ጦሩ አዛዥ ብርጋዲየር ጄኔራል ያሲን መሐመድ ገለጹ። በሶስት አቅጣጫ ከሰርዶ፣ አፍዴራ፣ አብዓላ፣ በቆቦ አላማጣ፣ መሆኒ፣ በከልሆ ሚሶበር፣ ጨርጨር መሆኒ እስከ መቀሌ የተሰጠውን ሀገራዊ ተልዕኮ ጠላት ባላሰበውና ባልጠበቀው መንገድ ቀደምተኝነትን በማትረፍ ድል መቀዳጀት መቻሉን የክፍለ ጦሩ አዛዥ ገልጸዋል። ሰራዊታችን በፈጸመው ስኬታማ ግዳጅ የክልሉ ሕዝብ አንጻራዊ ሰላም አግኝቷል ያሉት ብርጋዲየር ጄኔራል ያሲን በአሁኑ ሰዓት ትጥቅ የማስፈታት፣ ወንጀለኞችን አድኖ የመያዝና መሰረተ ልማቶችና የተዋቀረውን የክልሉን የጸጥታ መዋቅር ስራዎች በተገቢው መንገድ እንዲከናወኑ የመጠበቅ ስራዎች እየተሰራ እንደሚገኝ አብራርተዋል። የመከላከያ ሰራዊቱ የጁንታውን ኃይል ድል አድርጎ ወደ አካባቢው ከገባ በኋላ አካባቢው ፍጹም ሰላም ሆኗል ያሉት የኩያ አካባቢ ነዋሪዎች ሰራዊቱ ያለመታከት ሰላሙን እያስጠበቀ መሆኑን በመግለጽ ያላቸውን ምስጋና አቅርበዋል ሲል ሪፖርተራችን በሬ አስራት ከስፍራው ዘግቧል። በኢፌድሪ መከላከያ ሰላም ማስከበር ማዕከል የኮንቲንጀንት ማሰልጠኛ ትምህርት ቤትና የ15ኛ ሞተራይዝድ ቅድመ ስምሪት ሰላም ማስከበር ሻለቃ በምስራቅ እዝ ደረጃ 3 ሆስፒታል በሕክምና ላይ ያሉ የሰራዊትና የፌዴራል ፖሊስ አባላትን በመጎብኘት ድጋፍ አደረጉ። በሆስፒታሉ ተገኝተው ድጋፉን ያስረከቡት የኮንቲንጀንት ማሰልጠኛ ትምህርት ቤቱ አዛዥ ኮሎኔል ዳኜ በላይ እንደገለጹት የተፈጠረው አሳዛኝ ክስተት ቢሆንም መላው ሕዝባችን ለሰራዊታችን እያሳየ ያለው ሕዝባዊ ድጋፍና አጋርነት ትልቅ የሞራል ስንቅ የሚሆን በመሆኑ በጤናችሁ ላይም ትልቅ ለውጥ በማየታችን ደስ ብሎናል ሲሉ ተናግረዋል። የሻለቃው አባላት የሀገር ሉዓላዊነት በማስከበር ላይ በነበረው ሰራዊታችን ላይ ጽንፈኛው የህወሓት ቡድን ባደረሰው ጥቃት እጅግ ብናዝንም አንድነታችንንና ጓዳዊነታችንን ይበልጥ በማጠናከር ከሰራዊታችን ጎን መሆናችንን ለማሳየት ያለመ ድጋፍ ነው ሲሉ የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ከፍያለው ረጋሳ ገልጸዋል። ድጋፉን የተረከቡት የምስራቅ እዝ ደረጃ 3 ሆስፒታል አዛዥ ተወካይ ሌተናል ኮሎኔል ብርሃኑ ዘውዴ የሰላም አስከባሪ ሻለቃ አባላት ላደረጉት ድጋፍ በማመስገን ከድሬዳዋ ከተማ መስተዳደርም ድጋፍ የተደረገ መሆኑን በመጠቆም ጉዳት የደረሰባቸው አባላት በአፋጣኝ እንዲያገግሙ ሆስፒታሉ ያላሰለሰ ጥረት እንደሚያደርግም ተናግሯል። ጉዳት ደርሶባቸው በሆስፒታሉ በመታከም ላይ ያሉ የሰራዊት አባላት በመከላከያ ሰራዊቱና በከተማ መስተዳደሩ የተደረገላቸው ድጋፍ የሞራል ስንቅ እንደሆናቸው በመግለጽ ምስጋና አቅርበዋል። ዘገባው የሪፖርተራችን አሰፋ በለውና ታደሰ ታምራት ነው። የኢትዮጵያ ዲያስፖራ ተግባር ምክር ቤት በሕግ ማስከበር ዘመቻው ለቆሰሉ የሰራዊት አባላት ከ13 ሚሊዮን ብር በላይ ድጋፍ አደረጉ። ዘሉሲ ሜትር ታክሲ ማህበርም ለጀግናው መከላከያ ሰራዊት ያላቸውን አጋርነት በማሳየት የ85 ሺህ ብር ድጋፍ አድርገዋል። ውብሸት አንበሴ ተጨማሪ ዘገባ አለው።
የሀገርን ሉዓላዊነት ለማስከበርና ጽንፈኛውን የትህነግ ቡድን በሕግ ጥላ ስር ለማዋል ጀግናው የሕዝብ ልጅ ተልእኮውን በድል ተወጥቷል። አሁንም በመወጣት ላይ ይገኛል። በዚህም ግዳጅ ከቀላል እስከ ከባድ ጉዳት የደረሰባቸው የሰራዊት አባላትን ለመደገፍ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ግለሰቦችና የተለያዩ አጋር ድርጅቶች በከፍተኛ መነሳሳት ድጋፍ በማድረግ ላይ ናቸው። በተለያዩ ጊዜያት ደም በመለገስና ድጋፎችን ሲያደርግ የቆየው የኢትዮጵያ ዲያስፖራ ተግባር ምክር ቤት 6 ሚሊዮን 156 ሺህ ብር በጥሬ ገንዘብና የ7 ሚሊዮን 600 ሺህ ብር የሕክምና ቁሳቁስ በድምሩ ከ13 ሚሊዮን ብር በላይ ድጋፍ አበርክቷል። የኢትዮጵያ ዲያስፖራ ተግባር ምክር ቤት ጸሐፊና የቡድን መሪ አቶ ዳዊት አላምቦ ዲያስፖራ ምክር ቤቱ በተለያዩ አህጉራት ያሉ ኢትዮጵያውያንን በማስተባበር ኢትዮጵያን ከፍ ላደረገው ሰራዊታችን አስፈላጊ የተባሉ ድጋፎችን ለማድረግ እየሰራ እንደሚገኝ ተናግረዋል።
የኢትዮጵያ ዲያስፖራ ተግባር ምክር ቤት በሀገራችን ሕግን በማስከበር ሂደት ላይ ለተሳተፉ የመከላከያ ሰራዊት ቤተሰቦች ድጋፍ በማሰባሰብ ሂደት ላይ የቆየ ቡድን ነው። GoFund ከፍቶ ደግሞ አሁን እንደምታዩት 368 ሺህ ዶላር አዋጥቶ የመጀመሪያውን ዙር 160 ሺህ ዶላር አስረክቦ ሁለተኛውንም ለመላክ process ላይ መገኘቱን ለማረጋገጥ ነው።
የዲያስፖራ ምክር ቤቱ አባላት የጥሬ ገንዘብ ድጋፉን ለመከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ያስረከቡ ሲሆን የሕክምና መገልገያ ቁሳቁሶችን ደግሞ ለመከላከያ ጤና መምሪያ አስረክበዋል። የዲያስፖራ አባላቱ በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል፣ በሕክምና ላይ የሚገኙ የሰራዊት አባላትን ተዘዋውሮ የጎበኙ ሲሆን ሆስፒታሉ የሚፈልጋቸውን ማንኛውንም አይነት ድጋፍ ለማድረግ ያላቸውን ፍላጎትም ገልጸዋል። ይህ በእንዲህ እንዳለም ዘሉሲ ሜትር ታክሲ ማህበር ከሚያገኙት ዕለታዊ ገቢ ገንዘብ በማዋጣት ለሰራዊቱ ያላቸውን አጋርነት አሳይተዋል። ለሰራዊቱ ያላቸው ፍቅር ከፍተኛ መሆኑን የገለጹት የሉሲ ሜትር ታክሲ ማህበር አባላት በቀጣይም ማንኛውንም ድጋፍ ለማድረግ ዝግጁ መሆናቸውን ተናግረዋል። የዘሉሲ ሜትር ታክሲ ማህበር የቦርድ ሰብሳቢም አቶ ረታ ነግሬው የማህበሩ አባላት በሰራዊታችን ላይ የደረሰውን ጥቃት ተከትሎም በከፍተኛ ተነሳሽነት ደም ሲለግሱ መቆየታቸውን አስታውሰዋል።
በሰራዊታችን ላይ የተፈጠረውን አደጋ ምክንያት በማድረግ ቀደም ሲል የደም ልገሳ በአጠቃላይ በማህበር ደረጃ ሰጥተን ነበር። በድጋሚ እንደገና ከአባሎቻችን በማስተባበር ይህን ድጋፍ ለመለገስ እንድንችል በአቅማችን ከእጅ ወደ አፍ ከሚያገኘው ገንዘብ ላይ መነሻ አድርገን ሰራዊታችንን መደገፍና አቅሙን ማጎልበት አለብን በሚል መነሻ ይህንን ገንዘብ ለሰራዊታችን እንዲሆን ልገሳ አድርገናል።
በአሁኑ ሰዓት ለኢትዮጵያ መከላከያ ሰራዊት ከሁሉም የሀገሪቱ ክፍሎች የኢትዮጵያ ሕዝብ የሞራል፣ የገንዘብ፣ የአይነትና ሌሎች ድጋፎችን አጠናክሮ በማስቀጠል ላይ ይገኛል።
የመከላከያ ዋር ኮሌጅ ሴት የሰራዊት አባላትና ሲቪል ሰራተኞች በጁንታው ቡድን ጉዳት ለደረሰባቸው ሴት የሰራዊት አባላት የተለያዩ ቁሳቁሶችን ድጋፍ አደረጉ። የመከላከያ ዋር ኮሌጅ የሴቶች ጉዳይ ተወካይ ሌተናል ኮሎኔል እማምር አያሌው እንደተናገሩት ቁስለኛ ሴት የሰራዊት አባላትን ስናይ ቁጭት ፈጥሮብናል ካሉ በኋላ የሚጠበቅብንን እንደ ሴት ሴት ሆነን፣ እንደ ሰራዊት የሰራዊት አባል ሆነን፣ እንደ ክፍል የመከላከያ ዋር ኮሌጅ አባል በመሆን ከሰራዊታችን ጎን በመቆም የሚጠበቅብንን ድርሻ እንወጣለን ብለዋል። ሻምበል አበራ ፈንታው የጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ንብረት አስተዳደር ኃላፊ ከዋር ኮሌጅ ሴት የሰራዊት አባላት ያመጡትን ድጋፍ ተቀብለዋል። የኮሌጁ ሴት የሰራዊት አባላትና ሲቪል ሰራተኞች በአረመኔው ጁንታ ቡድን ጥቃት ደርሶባቸው ቆስለው በጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ተኝተው የሕክምና እርዳታ የሚደረግላቸውን ሴት የሰራዊት አባላት ተዘዋውሮ በመጎብኘት አበረታተዋል። የዋር ኮሌጅ ሲቪል ሰራተኛ አዝመራ በለጠ በሰጠችው አስተያየት በጁንታው ቡድን የደረሰው ዘግናኝ ተግባር እንደ ሰው ቢያሳዝነኝም ብዙ ጀግኖች እንዳሉን ተመልክቻለሁ። እኛም እንደ ኮሌጅ አገግመው እስኪወጡ ድረስ የሚጠበቅብንን እናደርጋለን ሲሉ ተናግረዋል። ሳንቾ ቢሰነብት እንደዘገበው የምስራቅ አፍሪካ ተጠባባቂ ኃይል ለአፍሪካ ህብረት ተልዕኮ መሳካት ጉልህ ሚና እየተጫወተ እንደሚገኝ ተገለጸ። በተቋሙ ላለፉት ዓመታት የሎጂስቲክስ base ኃላፊ በመሆን ሲያገለግሉ የቆዩት ኡጋንዳዊው ብርጋዲየር ጄኔራል ጉድዊል ካሩጋቫ ኃላፊነታቸውን ለሶማሊያዊው ኮሎኔል አህመድ ኢሳ አህመድ አስረክበዋል። ዝርዝሩን ወንድሜነህ አምባዬ አዘጋጅቶታል። ዳዊት እንዳለ እንደሚከተለው ያቀርበዋል።
የምስራቅ አፍሪካ ተጠባባቂ ኃይል የሎጂስቲክስ base ኃላፊ የሆኑት ኡጋንዳዊው ብርጋዴር ጀነራል ጉድዊል ካሩጋቫ ለ3 ዓመታት ያክል አገልግለዋል። ጀነራል መኮንኑ የአገልግሎት ጊዜያቸውንም በማጠናቀቃቸው ኃላፊነታቸውን ለሶማሊያዊው ኮሎኔል አህመድ ኢሳ አህመድ አስረክበዋል። የዕለቱ የክብር እንግዳ ኮሎኔል ታረቀኝ አዳን እንዳሉት ኢትዮጵያ ለምስራቅ አፍሪካ ተጠባባቂ ኃይል ሁለንተናዊ ድጋፍ ስታደርግ መቆየቷን አስታውሰው በቀጣይ አዲሱ ተሿሚ የተሰጣቸውን ኃላፊነት ለመውጣት እንዲችሉ አስፈላጊውን ድጋፍና ትብብር ታደርጋለችም ብለዋል። ጀነራል ጉድዊን ካሩጋቫ በዕለቱ ባደረጉት ንግግር የምስራቅ አፍሪካ ተጠባባቂ ኃይል በአፍሪካ ሕብረት ስራዎች ላይ ግንባር ቀደም ተሳታፊና ተባባሪ ኃይል ነው ካሉ በኋላ ባለፉት ጊዜያት ኃይሉ የተሰጠውን ተልዕኮ ለመወጣት የሚያደርገውን ጥረት የኮሮና ቫይረስ ወረርሽኝ ፈታኝ አድርጎት የነበረ ቢሆንም ስራዎችን ማሳካት ተችሏል ብሏል። ቀጣዩ አመራርም ችግሮችን ተቋቁሞ እንደሚሰራ እምነት እንዳላቸው ገልጿል። የሶማሊያው አዲሱ ተሿሚ ኮሎኔል አህመድ ኢሳ አህመድ በበኩላቸው በቀጣይ በተቋሙ የተሰጣቸውን ኃላፊነት በአግባቡና በተቀመጠው አቅጣጫ መሰረት እንደሚሰሩና ለተቋሙ ተልዕኮ ስኬት የበኩላቸውን አስተዋጽኦ እንደሚያደርጉ ተናግረዋል። በዕለቱ ጀኔራል መኮንኑ የተቋሙ ተልዕኮ እንዲሳካ ትብብር ላደረጉና አብረው ለሰሩ አመራርና አባላት የምስክር ወረቀት አበርክተዋል።
የኢትዮጵያ የጁባላንድ ኮሪደር ኬንያና ሶማሊያ ድንበር የሚገኙበት ቀጠና ስላለው ወቅታዊ የጠላት ሁኔታና ለቀጠናው ሰላም በጋራ መስራት እንዳለባቸው አቅጣጫ በማስቀመጥ የጋራ መግባባት ላይ ደረሱ። ውይይቱን የመሩት የጁባላንድ ምክትል ፕሬዚዳንት አቶ መሐመድ ሰይድ እንደገለጹት ሶማሊያ፣ ኢትዮጵያና ኬንያ ወንድማማች ሕዝቦች በመሆናቸው የአዋሳኝ ድንበሮችን ሰላም ለማረጋገጥ አልሸባብን በጋራ ልንዋጋው ይገባል ብለዋል። ሀገራቱና የሰላም አሸባሪው ኃይል በጋራ በመሆን እየሰራን ያሉት የሴክተር 6 ምክትል አዛዥ ኮሎኔል ማኩርጋ ፓናርድ የክልሉ የጸጥታ ኃይል ከፍተኛ አመራሮችና ህብረተሰቡ ከጎናችን በመሆን እየሰራን ነው ሲሉ ተናግሯል። የሴክተር አዛዦች፣ የአምስተኛ ሞተራይዝድ ሻለቃ ዋና አዛዥ፣ የጁባላንድ ክልል ከፍተኛ የጦር መኮንኖች፣ የፌዴራል ከፍተኛ አመራሮች እንዲሁም የጁባላንድ የጸጥታ ዘርፍ ኃላፊዎች በተገኙበት የጋራ መድረክ ላይ የተገኙት የአምስተኛ ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል አሰፋ መኮንን የቀጠናውን የጸጥታ ሁኔታ ለማጠናከርና በአካባቢው የሚንቀሳቀሰውን አልሸባብን በመዋጋት የኬላ ፍተሻዎችን በማጠናከር የቀጠናውን ደህንነት ማረጋገጥ ይገባል ሲሉ ተናግረዋል። ዘገባው የሪፖርተራችን አወል መሐመድ ነው። በመጨረሻም ከአገር አልፎ በዓለም አቀፍ ደረጃ ብቁ የሆኑ የአትሌቲክስ አሰልጣኞችን ለማፍራት እየሰራ መሆኑን የመከላከያ ስፖርት ክለብ ዳይሬክቶሬት አስታወቀም። ዳይሬክቶሬቱ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመተባበር አንደኛ ደረጃ የዓለም አትሌቲክስ አሰልጣኝነት ስልጠና በመስጠት ላይም ነው። ውብሸት አንበሴ ተጨማሪ ዘገባ አለው።
የመከላከያ ስፖርት ክለብ የያዘውን ስምና ዝና አጠናክሮ ለማስቀጠልና በዓለም አቀፍ ደረጃ ብቁ ተወዳዳሪ የሆኑ የአትሌቲክስ አሰልጣኞችን ለማፍራት የዓለም አቀፍ አሰልጣኝነት ስልጠና በመስጠት ላይ ይገኛል። በአይነቱ ለመጀመሪያ ጊዜ በመሰጠት ላይ የሚገኘው ይህ ስልጠና በሀገራችን የመጀመሪያው መሆኑም ተገልጿል። በስልጠናው የመክፈቻ መርሃ ግብር ላይ ጄኔራል መኮንኖችን ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች፣ አንጋፋ አሰልጣኞችና ሌሎች ባለድርሻ አካላት የተገኙ ሲሆን ያላቸውን ልምድና ተሞክሮም አጋርተዋል። በስፍራው ተገኝተው የመክፈቻ ንግግር ያደረጉት የመከላከያ ጽሑፍ ስራዎች ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል አስፋው ማመጫም ስልጠናው ከተቋምም አልፎም ሀገርን ከፍ የሚያደርጉ አሰልጣኞችን ከማፍራት ረገድ ከፍተኛ እገዛ እንዳለው ተናግረዋል።
ከዚህ ጀምሮ የሚቀጥለው ስልጠና የተቋሙን ስፖርት ክለብ ከፍ ወዳለ ደረጃ የሚያደርስ ነው በአንድ ወገን፣ በሌላ በኩል ደግሞ አገር ብዙ የአትሌቲክስ አሰልጣኞችን እንድታፈራ የሚያስችል ነው። አንድ ወታደር ትጥቁን አሟልቶ ወደ ግዳጅ ወደ ለውጊያ እንደሚገባ አሸንፎ ሊወጣ የሚያስችለው ስነ ልቦናም የስነ አእምሮም በሁሉም ነገር ዝግጁ እንደሚሆን በተሟላ መንገድ ወደዚህ ስልጠና መግባት፣ commitment መኖር፣ ልክ ተዋግቶ ማሸነፍ ብለን እንደምንለው ሰልጥኖ በድል ማጠናቀቅ ከእናንተ ይጠበቃል።
የኢትዮጵያ አትሌቲክስ ፌዴሬሽን በበኩሉም ከዓለም አትሌቲክስ ፌዴሬሽን ጋር በመነጋገር ስልጠናው ሙሉ እውቅና እንዲያገኝ ማድረጉን ገልጾ ሰልጣኞች በዓለም አቀፍ ደረጃ ተወዳዳሪ የሚያደርጋቸውን ብቃት እንዲይዙም ያስችላል ብለዋል።
በዓለም አቀፍ ደረጃ እውቅና አግኝተዋል። አሁን የሚቀረው ምንድን ነው? ፈተናውን ያለፈና ያላለፈ ማን ነው? ስለዚህ ፈተናውን ያለፈ international certificate certified ይሆናል ማለት ነው። ሌላው ደግሞ በሰለጠነው ደግሞ በደረጃ ስልጠና ይሰጣል ማለት ነው። አሁን የሚጠበቀው ሰልጣኞቹ ስልጠናውን በተገቢ መንገድ ወስደው በትኩረት አጥንተው የ theory ም የተግባርም ስራን ሰርተው ሁሉም ማለፍ የሚችሉበትን እድል አመቻችተናል።
የመከላከያ ስፖርት ክለብ ዳይሬክቶሬት ዳይሬክተር ኮሎኔል ደረጀ መንግስቱም ተተኪና ተፎካካሪ ስፖርተኞችን ለማፍራት እንዲህ አይነቱ ስልጠና ጉልህ ሚና እንዳለውም ተናግረዋል።
ያው በተቋሙ አመራሮችም በእኛም ጥያቄ መልስ ያገኘ ስልጠና ነው። ከዚህ እንግዲህ ለአንዱ ለራሱ ለአሰልጣኞቻችን ትልቅ ብቃት ነው። ሁለተኛ ደግሞ ለሚመሩት ለተወዳዳሪዎቹ ትልቅ አቅም ሊፈጥሩበት የሚችሉት አቅም አግኝተው የበለጠ ስራ አሁን ከሚሰሩት ስራ የበለጠ ስራ ሊያሰራቸው የሚችል አቅም ያገኛሉ የሚል ግምት ነው ያለኝ።
በመከላከያ ስፖርት ክለብ በቴክኒክ ጉዳዮች በማሰልጠን ላይ የሚገኙት ሻምበል አለማየሁ ይልማ ስልጠናው አሰልጣኞች ከአሁን በፊት በሀገር ውስጥና በልምድ ያገኙትን ቴክኒካዊ እውቀት በዓለም አቀፋዊ መሬት ለማሳደግ ያግዛልም ብለዋል። የመከላከያ ስፖርት ክለብ ዳይሬክቶሬት ይህን መሰል ስልጠና አጠናክሮ እንደሚያስቀጥልም አስታውቀዋል።
ተመልካቾቻችን ለዕለቱ የያዝናቸው ዜናዎች የተመለከታችኋቸውን ይመስላሉ። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ሰላም።